ላለፉት 2 ዓመታት አሜሪካ በአንድ ጉዳይ ዙሪያ ኢትዮጵያን አስመልክቶ የያዘችውን አቋም መተው አልፈለገችም። በዚህ የተነሳም በተደጋጋሚ የቀረበላትን ጥያቄ እንደማትቀበል ስትናገር ቆይታለች። ቅርብ ጊዜ በአንድ ከፍተኛ ባለስልጣን በኩል አሜሪካ ይህንኑ አቋሟን እንድታስተካክልና እገዳዋን እንድታነሳ ይፋዊ ጥያቄ ቀርቦላት ነበር። ሆኖም የአሜሪካ መልስ ከቀደሙት ጊዜያት የተለየ እንዳልሆነ ተሰምቷል። ሰሞኑን ለብርቱ የሥራ ጉብኝት ከአሜሪካ አዲስ አበባና መቀሌ የሄዱት ከፍተኛ ዲፕሎማት ለኢትዮጵያ መንግስት እቅጩን ተናግረዋል። አስቀድሞ ቀጠሮ የተያዘለት የሰውየው ጉዞ በመንግስት ባለስልጣናት በኩል ከፍተኛ ተስፋ የተጣለበት ነበረ። ከሳምንታት በፊት የቀረበ ጥያቄ ስለነበረም በጎ ምላሽ ይገኝበታል ተብሎ ታስቧል። ሆኖም ሰውየው ከአሜሪካ በኩል የተለወጠ ነገር እንደሌለ መናገራቸው ነው የተሰማው። አሜሪካ እንደዚህ ወይ ፍንክች ለማለቷ ምክንያት ብላ ያቀረበችው በኢትዮጵያ እዚህም እዚያም የቀጠለው ጦርነት መፍትሄ ባለማግኘቱና በዚህ መሃል የሚፈጸሙ ብዙ ያልተገቡ ነገሮች አሉ በሚል ነው። ለዚህ ደግሞ መንግስትንም ታጣቂዎችንም ተወቃሽ አድርጋለች። ኢትዮጵያ ከሰሃራ በታች ያሉ የአፍሪካ ሀገራት የተመረጡ ምርቶችን ከቀረጥ እንደዚሁም ከኮታ ነጻ ለአሜሪካ ገበያ እንዲያቀርቡ እድል በሚሰጠው የአጎዋ ማዕቀፍ የኢትዮጵያ መንግስት በጦርነትና ግጭት ወቅት ፈጽሞታል በተባለው የመብት ጥሰት ምክንያት በፈረንጆቹ አቆጣጠር ከጥር 2022 ጀምሮ ከዚህ ዕድል ውጪ ተደርጋለች። ይህ ክልከላ ላለፉት 2 ዓመታት ጸንቶ የቆየ ሲሆን የኢትዮጵያ መንግስት በተደጋጋሚ ይህ እገዳ እንዲነሳለት በደብዳቤም በቃልም ጭምር ቢጠይቅም ጠብ ያለ ነገር የለም። ከተወሰኑ ሳምንታት በፊት የውጭ ጉዳይ ሚኒስትሩ ታዬ አጽቀሥላሴ ጭምር ይፋዊ ጥያቄን አቅርበው ነበረ። ታዲያ ሰሞኑን በኢትዮጵያ ጉብኝት ያደረጉት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ማይክ ሀመር ይህንን በተመለከተ አዲስ አበባ ውስጥ በጋዜጠኞች ተጠይቀው አሁንም በመንግስት ኃይሎች ጥሰቶችና በደሎች እየተፈጸሙ ነው። ስለዚህ ይህ እስከ ቀጠለ ድረስ ኢትዮጵያ እንደገና ወደ አጎዋ እንድትዋሃድና እንድትቀላቀል ማድረግ አይቻልም የሚል ቁርጥ ያለ ምላሽን ሰጥተዋል። የአሜሪካ መንግስት ኢትዮጵያ ዳግም ወደዚህ እድል እንድትመለስ የዴሞክራሲንና የሰብአዊ መብቶች ጥበቃን በተመለከተ እንዲሻሻል የሚፈልገው ለውጥ መኖሩንም ተናግረዋል። ሰሞኑን በኢትዮጵያ የስራ ጉብኝት አድርገው ከተመለሱት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር የተወያዩት የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከተወያዩባቸው ነጥቦች አንዱ ይኸው የአጎዋ ጉዳይ ሲሆን አሜሪካ የኢትዮጵያን የአጎዋ ተጠቃሚነት እገዳ በማንሳት ወደ ቀድሞ ትግበራ እንድትመልስ ጥሪ ማቅረባቸውም ተገልጿል። የዚህ እርምጃ መነሻ ጦርነትና ግጭት ያስከተላቸው የመብት ጥሰቶችና በዚህ ውስጥ የመንግስት ተሳትፎ መሆኑን ያስታወሱት ልዩ መልእክተኛው ማይክ ሀመር ታዲያ በሀገሪቱ አሁን ድረስ የቀጠሉት ግጭቶች ወታደራዊ መፍትሄዎች የላቸውም፣ እነዚህ አስቸጋሪ ታሪካዊ ጉዳዮች በውይይት ነው መፈታት ያለባቸው በማለት የመንግስት ኃይሎች በመብት ጥሰት ላይ ያላቸው ተሳትፎ እስካልቆመ ድረስ ኢትዮጵያ ተመልሳ የአጎዋ ዕድል ተጠቃሚ መሆኗ የሚታሰብ አለመሆኑን አዲስ አበባ ውስጥ ባለው የአሜሪካ ኤምባሲ ውስጥ ተናግረዋል። ኢትዮጵያ ወደ አጎዋ እንድትመለስ ከማድረግ ሌላ ምንም የምንፈልገው ነገር የለም። ነገር ግን በሕጋችን መሰረት በመንግስት ኃይሎች የሰብአዊ መብት ጥሰት እንዳይኖር የሚጠበቅ ነገር አለ እና የሚያሳዝነው ብዙዎቻችሁ እንደዘገባችሁት አሁንም ጥሰቶችና በደሎች እየተፈጸሙ ነው። ስለዚህም ይህ እስከቀጠለ ድረስ ኢትዮጵያ እንደገና ወደ አጎዋ ልትዋሃድና ልትቀላቀል እንድትችል ማድረግ አይቻልም። ነገር ግን ከዚህ የተሻለ ምንም የምንፈልገው ነገር አልነበረም ብለዋል። የአሜሪካው ፕሬዝደንት ጆ ባይደን ኢትዮጵያ ባለፈችበት ጦርነት ምክንያት ይህንን የኢኮኖሚ ተጠቃሚነቷን የሚያሳጣ የባለስልጣናትን ጉዞ የሚገድበውን በኢትዮጵያ ላይ ተጥሎ የቆየውን ማዕቀብ ለማስቀጠል ፊርማቸውን ማኖራቸው መገለጹ ይታወቃል። ኢትዮጵያ በአጎዋ በኩል ለአሜሪካ ገበያ ከምትልካቸው ምርቶች አብላጫው ጨርቃ ጨርቅ የነበረ ሲሆን የቆዳ ውጤቶች፣ ጥራጥሬና ቡናንም እየላከች በዓመት 260 ሚሊዮን ዶላር ገደማም ታስገባ ነበረ። እግዱ መጣሉን ተከትሎ ግን በኢንዱስትሪ ፓርኮች ውስጥ ያሉ በተለይ አንዳንድ አምራቾች ፋብሪካዎቻቸውን ዘግተው ወጥተዋል። በዚህ ምክንያትም ስራቸውን ያጡ ሰራተኞች ቁጥር ጥቂት የሚባል አለመሆኑን መረጃዎች ያሳያሉ። ኢትዮጵያ ወደ አጎዋ እንድትመለስ ለማድረግ ገና ብዙ ርቀት መጓዝ እንዳለባት ግልጽ ያደረጉት የነጩ ቤተ መንግስት መልእክተኛ የሥራ ጉብኝታቸውን ከማጠናቀቃቸው በፊት ትግራይ መቀሌ ላይ ወሳኝ ቆይታን አድርገው ስለመመለሳቸውም ነው ታዲያ የሰማነው። ማይክ ሀመር አሜሪካንን ያሰጋው የህወሓት ሰዎች ሽኩቻ ሰላማዊ መፍትሄ ያገኘ ዘንድ የፓርቲውን ሰዎች በተናጥል አነጋግረዋል። ከመቀሌው ጉዞ በኋላ በአዲስ አበባ ለጋዜጠኞች መግለጫ የሰጡት ማይክ ሀመር በህወሓት አመራሮች መካከል ያለው አለመግባባትን በተመለከተ ሲናገሩ የክፍፍሉ ምክንያት ምንም ይሁን ምን በንግግር እንዲፈታ አበክረን እንጠይቃለን ብለዋል። አምባሳደሩ ማይክ ሀመር በኢትዮጵያ በነበራቸው ቆይታ ከትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ፣ ከህወሓት ፕሬዝደንት ደብረጽዮን ገብረ ሚካኤል ጋራም እንደዚሁ ተገናኝተው የተነጋገሩ ሲሆን ሁለቱም ለፕሪቶሪያው ስምምነት ተፈጻሚነት ያላቸውን ቁርጠኝነት እንዳረጋገጡላቸውም ነው የተናገሩት። ባለፈው ሳምንት የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ለሰላም ሲባል የትግራይ ክልልና የኤርትራ ባለስልጣናት ግንኙነት እያደረጉ እንደነበረ መናገራቸው ይታወሳል። ማይክ ሀመር ስለዚሁ በህወሓትና በኤርትራ ባለስልጣናት መካከል ስላለ ንግግርም ተጠይቀው ሲያብራሩ አገራቸው ኢትዮጵያና ኤርትራ ዳግም ወደ ጦርነት ገብተው ማየት አትፈልግም፣ ወደ ኢትዮጵያም ሆነ ወደ ኤርትራ ድንበር ጥሶ መግባት እንዲኖር አንፈልግም፣ በሁለቱም ወገን ይህ እንዲሆን አንሻም ሲሉ ተናግረዋል። ልዩ መልእክተኛው አክለውም አስፈላጊ ከሆነም የአልጀርስ ስምምነት ሙሉ ትግበራ ላይ አገራቸው ማገዝ እንደምትፈልግ ነው የተናገሩት። በሁለቱ አካላት መካከል ንግግር ካለም በየትኛውም አካል የሚፈጸም የሰብአዊ መብት ጥሰትን የሚያስቆም፣ በሁለቱ ሀገራት መካከል ያለውን ግንኙነት ማሻሻል ላይ ያለመ፣ እንደዚሁም በተለያዩ ግጭቶች እየታመሰ የሚገኘውን የአፍሪካ ቀንድ የሚያግዝ መሆን ይኖርበታል ብለዋል ማይክ ሀመር። እንደዚህ ያለ መግለጫ አዲስ አበባ ላይ ሰጥተው ከተመለሱ ከሰዓታት በኋላ ከወደ ሰሜን ታዲያ ፖለቲካዊ ጡዘቱ የመብረድ ምልክት የማይታይበት መሆኑን የሚያሳብቅ መረጃ እየወጣ ነው። እነ ጌታቸው ረዳ ዕለተ እሁድ በዕለተ ሰንበት በሽሬ ከተማ ከአካባቢው ነዋሪዎች ጋር ሊያደርጉት የነበረው ምክክር ድንገት በተነሳ ረብሻ መበተኑ ተስተውሏል። ለተፈጠረው ክስተት ብዙዎች እነ ደብረ ጽዮንን ተወቃሽ በማድረግ ላይ ይገኛሉ። የራሳቸውን ሰዎች ወደ አዳራሹ በማስገባት ስብሰባው እንዲበጠበጥ አድርገዋል የሚል የበዛ ግምትም አለ። ተደራጅተው በገቡ በአብዛኛው ሴቶችና አዛውንቶች ጩኸትና ስድብ፣ በሌላ በኩል ደግሞ ህዝባዊ መድረኩ እንዲቀጥል የሚጠይቁ በርካታ ወጣቶች በመሰብሰቢያ አዳራሹ ድምጻቸውን ሲያሰሙ የጊዜያዊ አስተዳደሩ ፕሬዝደንት በስም እየተጠሩ ጭምር ድጋፍ ሲሰጣቸውም ድጋፍ ሲገለጽላቸውም ታይቷል። በተፈጠረው አለመግባባት ምክንያት ደግሞ የታቀደው ህዝባዊ መድረክ በተጀመረ በደቂቃዎች ውስጥ ተቋርጦ ፕሬዝደንቱ ጌታቸው ረዳን ጨምሮ ሌሎች የመድረኩ ተሳታፊዎች ከአዳራሹ መውጣታቸውም ነው የተነገረው። በዚህ ጉዳይ ዙሪያ መግለጫ ያወጣው የትግራይ ኮሚኒኬሽን ጉዳዮች ጽሕፈት ቤት ታቅዶ የነበረው መድረክ አስቀድሞ መመሪያ ተሰጥቷቸው በገቡ የተወሰኑ ሰዎች ምክንያት መድረኩን ሆነ ብለው እንዲያወኩት በመደረጉ ሊቋረጥ እንደቻለ ነው የገለጸው። በቀጣይ የህዝቡ ፍላጎት በተለይም ድጋፍ የገለጹ ወጣቶችን ታሳቢ በማድረግ በአጭር ጊዜ ውስጥ ዳግም ህዝባዊ ውይይቱ እንደሚደረግም አስታውቋል። ከዚህ ቀደም የትግራይ ጊዜያዊ አስተዳደር ፕሬዝደንቱ ጌታቸው ረዳ የሚታደሙባቸው ህዝባዊ ስብሰባዎችና የጎዳና ትዕይንቶች በትግራይ ክልል አበይ አዴ፣ አዲግራት፣ ማይጨውና ሌሎች ከተሞች ተካሂደው የነበረ ሲሆን በአንጻሩ ተመሳሳይ መድረኮች የተደናቀፉበት አጋጣሚም በአንዳንድ አካባቢዎች ተስተውሏል። አስቀድመው ተካሂደው በነበሩ መድረኮች በአንዱ የህወሓት ክንፍ ላይ ከፍተኛ ትችት ሲሰነዘርም ተስተውሎ ነበረ። እነሆ ከእሁዱ ክስተት በኋላ በሁለቱ የህወሓት አንጃዎች መካከል ልዩነቱን የሚያሰፋ ሌላ ዜና ትላንትና አመሻሹን ከወደ መቀሌ ሰምተናል። እነ ደብረ ጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን እነ ጌታቸው ረዳን አባሯል። በእነ ደብረ ጽዮን ገብረ ሚካኤል የሚመራው ህዝባዊ ወያኔ ሓርነት ትግራይ የድርጅቱ ምክትል ሊቀመንበር ጌታቸው ረዳ የሚገኙበትን 16 የማዕከላዊ ኮሚቴ አባላትን ጨምሮ ማባረሩና ከነበራቸው ድርጅታዊ ኃላፊነት ማንሳቱን ነው ያስታወቀው። ድርጅቱ መስከረም 6 ቀን 2017 ዓመተ ምህረት አካሄድኩት ያለውን ስብሰባ አስመልክቶ ባወጣው ባለ 3 ገጽ መግለጫው ከዚህ ቀደም ይቅርታ ጠይቀው ይመለሱ ዘንድ ያስቀመጥኩትን የጊዜ ገደብ ባለመጠቀም በእንቢታቸው በጸኑ አባላቶቼ ላይ እርምጃን ወስጃለሁኝ ብሏል። በዚህም አቶ ጌታቸው ረዳና ፕሮፌሰር ክንደያ ገብረ ሕይወትን ጨምሮ በጥቅሉ 16 ገደማ የሚሆኑ አባላትን ከአባልነትና ከድርጅት ኃላፊነት አባርሬያቸዋለሁ ሲልም ነው የተናገረው። የህወሓት ሰዎች ፖለቲካዊ ልዩነትና ክፍፍል በየጊዜው እየሰፋ እንደሆነ የሚያሳዩ ነገሮች አሁንም አሁንም እየተስተዋሉ ነው። ጉዳዩ በቶሎ ፖለቲካዊ መፍትሄ ካልተበጀለት በስተቀር የክልሉን ነዋሪም ጭምር ለሌላ ከባድ አደጋ እንደሚዳርግ እየተሰማም ነው። የህወሓት ሰዎች ግን ለገላጋይ አስቸግረዋል። በየቀኑ አዳዲስ ውሳኔ በማሳለፍ እርስ በርሳቸው እየተበቃቀሉ ነው። በመሃል የቀድሞ ተዋጊዎች ጉዳይ ታዲያ ተረስቷል። ረሃብ የሚያንገላታቸው የክልሉ ነዋሪዎች ህይወትም አደጋ ላይ ነው። ይህንን ጨምሮ ሌሎች ዘርፈ ብዙ አንገብጋቢ አጀንዳዎች ተረስተው ወሬው ሁሉ የጌታቸውና የደብረ ጽዮን ሽኩቻም ሆኗል። በጎን ደግሞ የኤርትራ ጦር አሁንም የተደጋገመ ጥቃት በትግራይ ክልል ላይ እየፈጸመ እንዳለ የሚያሳዩ መረጃዎች እየወጡ ነው። የኤርትራ ሰራዊት ጥቃት ከሰሜኑ ጦርነት ወዲህ በተቆጣጠራቸው አካባቢዎች በአሳሳቢ ሁኔታ አይሎ ስለመቀጠሉም ተሰምቷል። የኤርትራ ሰራዊት ጥቃትን ተከትሎ የፖለቲካ ፓርቲዎችና የሰብአዊ መብት ተሟጋቾች በአፋጣኝ መፍትሄ እንዲበጅለትም ጠይቀዋል። ከሰሞኑ የኤርትራ ሰራዊት በምስራቅ ዞን ጉሎ መከዳና ኢሮብ ዞኖች ከ52 በላይ ዜጎችን አፍኖ ስለመውሰዱና ከሰዎች በተጨማሪ ከብቶችን ስለመዝረፋቸውም ተሰምቷል። በትግራይ ምስራቃዊ ዞን ኢሮብ ወረዳ ሁለት ቀበሌዎች ሙሉ በሙሉና ሌሎች ሁለት ቀበሌዎች በከፊል በኤርትራ ይዞታ ስር እንደሚገኙና የባንክ ስልክና ትራንስፖርት አገልግሎቶች እንደተቋረጡ መሆኑም ነው የሚታወቀው። በአራቱም ቀበሌዎች 16 ሺህ ሕዝብ የጤና አገልግሎት እንደማያገኝ የተዘገበ ሲሆን በኤርትራ ስር ለመተዳደር ፈቃደኛ እንዲሆኑ ወይም አካባቢውን እንዲለቁ ምርጫ ከቀረበላቸው የአካባቢው ነዋሪዎች መካከል ወደ አዲግራት የመጡ አሉም ተብሏል። የዛላምበሳ ከተማም ሙሉ በሙሉ በኤርትራ ቁጥጥር ስር ስትሆን ከከተማዋ የተፈናቀሉ ነዋሪዎቿም ነጻ በሆነው ጉሎ ማሃዳ ወረዳ ውስጥ ተጠልለዋል ነው የተባለው። ድንበር አቅራቢያ በሚገኙ አካባቢዎች ላይ በሚያደርጋቸው እንቅስቃሴዎች የተደጋገመ ክስና ወቀሳ የሚቀርብበት የፕሬዝደንቱ ኢሳያስ አፈወርቂ መንግስት ትችቱን ከማስተባበል ባለፈ የሌላ ሀገር ግዛት አልተዳፈርኩም፣ ጦሬንም ማንቀሳቀሰውን በገዛ ግዛቴ ነው በማለት መግለጫን ሲያወጣ ታይቷል። ከተወሰኑ ጊዜያት በፊት በ4 ኪሎ መንግስት እውቅና ከኢሳያስ ሰዎች ጋር ዱባይ ውስጥ ለንግግር መቀመጣቸውን የተናገሩት እነ ደብረ ጽዮን የህዝባቸውን ጉዳይ ወደ ጎን ብለው በስልጣን ጉዳይ ሽኩቻ በመጠመዳቸው የትግራይ ህዝብ ለሚያነሳቸው ጥያቄዎች መልስ ለመስጠት የሚበቃ ጊዜ ያላቸው ሆነው አይታዩም የሚሉ ተቺዎችም ተደምጠዋል።